ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የኤሌክትሪክ ኃይል አቅርቦት ፈረቃ ከዛሬ ጀምሮ በመኖሪያ ቤቶች እንደሚቀር ተገለጸ። የውሃና መስኖ ኤነርጂ ሚኒስትር ዶክተር ስለሺ በቀለ ከግንቦት 1 እስከ ሰኔ 30 በፈረቃ ሲዳረስ የነበረው የኃይል አቅርቦት ከዛሬ ጀምሮ ለመኖሪያ ቤቶች እንደሚቀር አስረድተዋል። 1870 ሜጋዋት የማመንጨት አቅም ያለው የግልገል ጊቤ 3 ግድብ በዝናብ እጥረት ምክንያት የሚያስፈልገውን ያህል ውሃ ማቆር አለመቻሉ ለፈረቃው መጀመር እንደ ምክንያትነት ተጠቅሶ ነበር። ሚኒስትሩ በዛሬ መግለጫቸው የግድቡ የውሃ ከፍታ እስከ ትላንት ሰኔ 30 ድረስ 830 ሜትር መድረሱን ገልጸዋል። በሙሉ አቅሙ ለማመንጨት የግድቡ ውሃ ከፍታ 892 ሜትር መድረስ ያለበት ቢሆንም አሁን ያለው መጠን መኖሪያ ቤቶችን ብቻ ከፈረቃ ለማስወጣት በቂ እንደሆነ አክለዋል። በተጨማሪም ለቀጣዮቹ 15 ቀናት ቀላል፣ መካከለኛና ከፍተኛ ኤነርጂ ተጠቃሚ ኢንዱስትሪዎች ቀን ላይ 50% ኃይል ብቻ መጠቀም የሚችሉ ሲሆን ከምሽቱ 5 ሰዓት እስከ ንጋት 11 ሰዓት ድረስ ግን በሙሉ አቅም መጠቀም እንደሚችሉም ዶክተር ስለሺ ገልጸዋል። እንዲሁም በክረምቱ ወራት ከፍተኛ ፍላጎት የማይታይባቸው የድንጋይ ወፍጮዎች እስከ ሐምሌ 30 ሙሉ በሙሉ ከብሔራዊ የኃይል ቋት ውጪ እንደሚሆኑ አስረድተዋል። ከዚህ በተጨማሪም ወደ ሱዳን ሲላክ የነበረው እስከ 250 ሜጋዋት የሚደርስ ኃይል አሁንም እንደተቋረጠ ይቀጥላል ተብሏል። ነገር ግን 50% ለመቀነስ ታቅዶ የነበረው ወደ ጅቡቲ የሚላከው ኃይል ለኢትዮ ጅቡቲ የባቡር መስመር አስፈላጊ ሆኖ በመገኘቱ ወደ 75% ገደማ ማደጉን የኢትዮጵያ ኤሌክትሪክ ኃይል የጀነሬሽን ኦፕሬሽን ስራ አስፈጻሚ የሆኑት አንዳርጌ እሸቴ ለቃና ገልጸዋል።